ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ውጫሌ ቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንደምታዩት ዛሬ አላይን ሂጄ ነበረ። ተጥለቅልቀዋል ማለት ነው በዝናብ፣ ማሻአላህ ነው። እና እንዴት ናችሁ? ደህና ናችሁ ሆይ? እስኪውት ተምርም እየበላችሁ ወላሂ። ኧረ የኛ ሀገር ሳር ቤት ምን አለባት? ቤቱ ሁሉ እኮ እንዳለ አፈሰሰ። አይገርምም? ያው እንደምታዩት wow ሱብሃን አላህ። ዳመናው ምኑ ከየት እንደመጣ ሳይታወቅ ግጥም አያደርገውም እንዴ? እናንተ ጋር እንዴት ነው? እስኪ ላሳያችሁ ጉድ ማጥበኩን እንዳትሳደቡ ባይሆን እሺ። ዋ ይታያችኋል። ሊወርድ ነው። ይኸው እንዳለ ማለት ነው። በዚህ በቀዩ ሁለት ሞልቶ ፈሷል ማለት ነው። በቀዩ ያለው ይኸው እንደምታዩት እንዳለ ሊወርቅ አይቷል። እና እናንተ ጋር እንዴት ነበረ? አሁን ግን ትንሽ ስብሃን አላህ። Wow! እና ሰላማችሁ ብዝት ብዝዝት ይበልልኝ። እስኪ like like እያደረጋችሁ share ም አድርጉ፣ sub ም አድርጉ። ሰምታችኋል። ከእናንተ ጋር እንዴት ነው? የሀገራችን ሳር ቤት እንኳን ይሄን ያህል አያፈስም። ወላሂ እንዳለ ቤቱ ሁሉ ዙሪያውን በዛ ሁለት አሉ ጓደኞቼ፣ እያንዳንዳቸው ስራ ይዘዋል። በጣም ነው የሚያፈሰው ዙሪያውን ቤቱ በሙሉ ማለት ነው። እና አላይን ለመዝናናት ሄደን ይኸው ለመጉላላት ሆኗል ማለት ነው። ቤቱ ሁሉ ምንጣፉ ሁሉ ወደ የት እናድርገው? እናንተ ጋር እንዴት ነበረ? ግን እዚህ ገጠሩ ላይ ሆኖ በጣም ያምራል። ወላሂ ቤቱ ባላፈሰሰና ስራ ላይ ስራ ባልጨመረልን። አይ እና ይሄን ይመስል ነበር ውዶችዬ። ተምሩም እንደምታዩት በደንብ ይዟል ማለት ነው። እየበላችሁ እንደገና ደግሞ ሊመጣ ነው። ያው መመለስ የለም ዛሬ ወደ አቡዳቢ፣ ዛሬ እዚሁ ነው። ግን አረንጓዴው ደስ አይልም? ተምሩ አቧራውን ሁሉ እኮ አጠበለት ሰውዬው። ደግሞ እየቀረጸች ስትሄድ አንቺ በጭቃ ለምንድን ነው የሚገባው?
አይ
ልጅሽም ሄደች። ውሻ ሊያው ነው። ውሻ እኮ አለ እዛ።
በጎች አሉ፣ ፍየሎች አሉ፣
በግ አለ፣ ውሻ አይቻለሁ።
ውሻ አለ።
ዝናብ ሲጥልላቸውማ በጣም ነው ደስ የሚላቸው።
ሁላቸውም ይወጣሉ። ጸጉራቸውን ፈተው ፈተው ደስ ስለሚላቸው እና ማሻአላ ኢትዮጵያም ሲጥልልን ያው ክረምቱን ተፈካክሮ መጣ እዚህ ማለት ነው። ሀገራችንን ሰላም አላህ ያድርግልን። ሁላችሁም በያላችሁበት እስኪ ዱአ አድርጉ ውድ ጓደኞቼ፣ አላህ ሰላሙን ይመልስልን። በወለጋ ላይ ያለው በላአ እንግዲህ አላህ ያብርደው። ምን ማለትም አይቻል፣ ምን አይነት ነገር እንዳመጣብን። ውሻይቱን ዝናብ መጣት እንዴ? ያው እንደምታዩት ሰውየውም አልቀረ ሄዷል እዛ ጋር። ገጠር ተወልጄ ስላደግኩ ነው መሰለኝ ገጠራማ ቦታ በጣም ደስ የሚለኝ ማለት ነው። እናንተስ ማን የገጠር ልጅ እስኪ እንደኔ? ተጣራኝ መሰለኝ። አዎ እንደዚህ አድርገሽ አሁን ቀነሰ ማለት ነው። ዱአ አድርጉ። ዝናብ ሲጥል ዱአ ይደረጋል። ዱአ አድርጉ እስኪ። አቡዳቢ ግን ያስፈራል። አቡዳቢ ባህር ላይ ነው ያለችው ስለሚሉ ዝናብ ሲጥል በጣም ነው የምጨነቀው አቡዳቢ ሆኜ ማለት ነው። ሱብሃንአላህ ያ ረቢ። እናንተም እንደኔ ደነገጣችሁ እንዴ? አስደነገጥኳችሁ። ወይኔ እያተምራየ ሲሆን ሄዷል ከስሩ ተነቀለ። የቅድሙ ንፋስ ማለት ነው። ውሻዋን ትታያችኋለች። እዛ ጋ ሰውዬ ይዟት እየመጣ ጥቁር ውሻ ናት። ዝም ብለሽ በአንዱ በስ ወልውይ። እሱ የውጭ መሰለኝ፣ ውጭ ነው የምታደርጊበት። እሱ ወይ መልሶ زين مدام. እና ይኸውላችሁ ውድ ጓደኞቼ እንዳለ ባህር ሆኗል። ስብሃን አላህ ሞልቷል እንዳለ ይሄ እንደምታዩት ማለት ነው። ከልጅቷ ጋር መሄጃ የለም፣ ተዘግቷል። ሲመጣ እዚህ ሀገር በቃ እየቁጣ ነው እንዳለ ታምሩ ምናምን እንዳለ እዛ ጋ ይታያቸዋል። የሀገራችን ባህር ዛፍ ይሄ እንዳለ ተገንጥሎ ወርቋል ማለት ነው። ይሄ ማለት ነው። ይሄ ባህር ዛፍ የማታውቁ ባህር ዛፍ ይባላል። የሀገራችን ባህር ዛፍ። እና እንዳለ ነው እንትን ያሉ። ይሄ ትልልቅ ፎቅ ምን ሊበቃው ነው ታዲያ? በጣም ንፋስ ነበረ።
እዚህ ጋር ባህር ዛፍ አለ ማለት ነው። አምሮበታል። አረንጓዴ አቧራውን አራገፈለት እና እንደምታዩት አየኛ ነገር አየኛ ነገር። ያው ጓደኛዬ እንደምታዩት ኩሽና የሚባል አይታይም። ይህ ወደዛ ትንሽ ይሻላል። ይሄ ግን ኩሽናው ሱብሃን አላህ በዚህ ሁለት ነው ሶስት የደፋ ነው ሞልቶ ማለት ነው። በዚህ ጋር እንደምታዩት ይሄ በዚህ ጋር ማለት ነው ከላይ ተሰንጥቆ ፎቅ የለውም እንደምታዩት። ይህ ሁሉ አሁን እንትን እያለ ነው ማለት ነው፣ እየጠመቅን ነው። ይሄው ይሄ የተሰነጠቀ ይታያቸዋል። ይሄ ይወርቃል እርግጠኛ ነኝ። ኩሽና በሙሉ ይሄን ይመስላል። እናንተስ ጋር? እዚህ ጋር ደግሞ ምስኪኖች መተኛም የለን እንደምታዩት። በዚህ ጋር ደግሞ ድምጽ የለው ምን የለው። ይሄ አላየነውም ኩሽናውን እንደገና ሰዎቹ ጋር እዛ ሳሎን ያለውን እያዘጋጀን ይሄን የኛን ረስተነዋል። በዚህ ጋር ግድግዳው ጋር ይታያቸዋል። በዛ ጋር በሰንጠቅ ባለች ይታያችሁ ከሆነ እንደዚህ በከላይ ማለት ነው። ከዚህ ግድግዳውን ሲሄድ አላየነውም በጥቅሉ። ከዛ እንደዚህ እንላል መሬቱ እንዳለ ይሄ ምንጣፉ በሙሉ እንደሚታዩ ማለት ነው። እና ሲመጣ እዚህ ሀገር ድብን አድርጎ ነው እንትን የሚለው ማለት ነው። አንዷ እዛ ሄዳለች፣ ሁለታችን እዚህ ያው አሁን እየጨረስን ነው። ይህን ይመስላል ውዶችዬ። በተረፈ በሰላም ለመገናኘት በድጋሜ ለመገናኘት ያብቃን። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላሟን አላህ ይመልስልን፣ ፍቅሩንም አላህ ይጨምርልን፣ ዘረኝነትን አላህ ያጥፋልን። ክርስቲያን ወገኖቼም በምታምኑት ያው ጸሎት አድርጉ፣ ሙስሊሞቹም ዱአ አድርጉ። ለሀገራችን ከእውነት ዱአ እናድርግ በቻልነው አቅማችን ማለት ነው። እና ደህና ሁኑልኝ። ማሰላማ።